ያለው? የት ነው ያለችው?
ማን ነው የምትፈልገው? ማን እየፈለክ ነው?
እንዴ አንተ መቼም አንተ አልጠፋም። አንተ ምን ብዬ እፈልጋለሁ?
እሺ እኮ እሺ፣ ማንን ነው የምትፈልገው?
የጠፋ ሰው።
እኮ እሱ እኮ የት ናቸው ነው የሚባለው።
የት ናቸው?
አዎ።
የት ናቸው እንላለን። በቅዳሜ ከሰዓታችን ላይ በተለያየ ዘርፎች ላይ የምናውቃቸውን ሰዎች እንፈልጋለን።
አዎ፣ የተለያዩ አርቲስት የጥበብ ሰዎችም ይሆናሉ፣ ጋዜጠኞችም ይሆናሉ። የተለያዩ ነው። ብቻ በሚዲያ የምናውቃቸው ሰዎች ጠፋ ያሉ፣ በአንድ ወቅት ከኛ ጋር የነበሩ ጠፋ ያሉ ሰዎች አሁን ግን የት ነው ያሉት፣ ከዓይናችን ርቀዋል ብለን እንፈልጋቸዋለን።
ምን እየሰሩ ነው የሚለውን እናያለን። የዛሬ የት ናቸው እንግዲህ አንድ ሰው አለ ከዓይናችሁ ጠፋ ያለ፣ እሱን ፈልገን እናገናኛችኋለን። ፕሮግራሙ ይቀጥላል።
አብራችሁን ቆዩ።
ዳጊና አብርሽ አመሰግናለሁ። አዎ ወጣ ብያለሁ። ወደ ኳስ ሜዳ ተብሎ የሚጠራው አካባቢ ነው ያለሁት። እንግዲህ በዚሁ በየት ናቸው ፕሮግራማችን ኳስ ሜዳ ያመጣን አንድ ጉዳይ አለ። የሬዲዮ ሰው ዋጋዬ በቀለን ብዙዎቻችን እናውቃቸዋለን። ዋጋዬ በቀለ የሚለው ስም በጣም ከፍ ያለ ስም ነው። በብዙዎች ዘንድ የሚታወስ የሚታወቅ ስም ነው። ታዲያ ዛሬ ዋጋዬ በቀለ የሬዲዮ ሰው የት ናቸው ብለን ልንጠይቅ ይኸው ሰፈራቸው ኳስ ሜዳ ተገኝተናል ማለት ነው። ከእሳቸው ጋር አብረን የነበራቸውን ነገር ሁሉ እንጨዋወታለን። የት ናቸው? በቅዳሜ ከሰዓት የሬዲዮ ሰው ዋጋዬ በቀለ፣ አብራችሁን ቆዩ።
ጋዜጠኛ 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 ኑሮ ልቤን ነካው።
በጣም ደስ ብሎናል ስላገኘንህ ጋሼ።
እናመሰግናለን።
በቀጥታ ሌሎች ጨዋታዎችን ከመጫወታችን በፊት ንባብና ዋጋዬ በቀለ የሚለውን ነገር በጥቂቱ ብናይ በጣም ደስ ይለኛል።
እሺ። ከመጽሐፍ ጋር ያለን ቁርኝነት የረጅም ጊዜ፣ በእኛ ዘመን መጽሐፍ ማንበብ ትልቅ ነገር ነው። ደግሞ ያኔ ፖለቲካው ነበር የኢህአፓ ምናምን፣ እስር ቤትም 4 ዓመት ታስሬያለሁ ከርቸሌ እና እዛ ነው ያላነበብኩት መጽሐፍ የለም እና ከዛ ጀምሮ የመጣ ነው እና አሁን ደግሞ ስራዬን በጡረታ ስሰናበት ደግሞ ዋናው መተከዣ እሱ ነው እንግዲህ ከሬዲዮ ሌላ።
ከሬዲዮ አዎ፣ ሬዲዮንም እኮ እዚህ እያየናት ነው። አዎ።
ያው ሬዲዮና ጡረተኛ በጣም ቅርርብ አለ። ለምን friendly ነው ይባላል። እንደፈለግ ሌላም ነገር እያወራ መስማት የምችለው ነገር ስለሆነ በዛ የተነሳ ከሬዲዮም ጋር ያለን ቁርኝነት የዛ ነው ያለው፣ እንደ መጽሐፉ ነው ማለት ነው። የልጅ ኢያሱ ታሪክ እና ልጅ ኢያሱ በ fiction በልብ ወለድ መልክ የተጻፈ አሪፍ መጽሐፍ ነው። ብታይ ታሪክ እወዳለሁ።
እንደው መጽሐፍትን ካነሳ ነገር አሮጌ ተራ እኮ በጣም ለጋዜጠኞች እንቁ ቦታ ነበር አይደለም? የመጽሐፍት አሮጌ ተራ መሸጫ ቦታ።
እነ ክብሩ ታውቀዋለህ?
ክብሩ መጽሐፍት አዎ፣
ክብሩ ወዳጄ ነው። አብረን ነው አብረን ከርቸለኛ ጋር ነበረ ሁላ አብሮ የታሰረ ነው ክብሩ።
እሺ፣
አሁንም እንገናኛለን እና አሮጌ መጽሐፍ ነጋዴዎች ወዳጆቻችን ነበሩ። ለምንድን ነው ያው መጽሐፍ ጋር ነው። እንደ አሁኑ ብዙ መዝናኛ የለም። አየህ ሌላ መጽሐፍ ነው። ፉክክርም አለ እንዳትቀደም። አሁን ውይይት ላይ ቀድመ የማያውቀውን ነገር አንዳንዴ መደበቅ ሁላ አለ። እንደ ልብ እንድታወራ ሰሚ ለማድረግ እሱን እንደዛ ሁላ የሚደረግበት ጊዜ
ቀድመህ መጽሐፉን ታነባለህ። ዋጋዬ በቀለ የሚለው ስም ግዙፍ ስም ነው። እኔም እነዚህን ስሞች በደንብ የማውቃቸው ናቸው። ፀሐይ ተፈረደኝ ሲባል፣ ዋጋዬ በቀለ ሲባል አሉ ውስጣችን በጣም ለረጅም ዘመናት አብረው የሚቀመጡ የቤተሰባዊነት ስሜት ሁሉ የሚሰማን አለን። ዋጋዬ በቀለ ግን እስቲ ልጅነትህን እንይ።
እኔ እንግዲህ አባቴ ፖሊስ ሰራዊት ነበር፣ ኮሎኔል ነበረ እና በዚህ በሙያው በያልሄደበት ክፍለ ሀገር የለም እና በሄደበት ክፍለ ሀገር በአብዛኛው ይዞን ነው የሚሄደው ቤተሰቡን እና ወለጋ፣ ትግራይ፣ መቀሌ ነበር የፖሊስ አዛዥ ሆኖ ወሎ ነበር እና ያልሄድንበት ስለሌለ አንድ ቦታ ተቀምጬ አልኖርኩም። በየሀገሩ ነው የኖርኩት። በልጅነት ትምህርቴን አባቴ እያለ እዚህ አዲስ አበባ እያለ እዚህ መጀመሪያ ሴንት ጆሴፍ ነው የተማርኩት። እህቶች ደግሞ ናዝሬት school፣ እኔም ናዝሬት school ተምሬያለሁ። ድሮ
የወንድም ሴትም ነበር እንዴ ናዝሬት school?
ነበር። አንድ ክፍል ትችል ነበር። የጀነራል ሙሉጌታ ቡሊ ልጅ አለ ይልማ አልማው ሙሉጌታ፣ ከእሱ ጋር ጣልተን አስፋልት ላይ እዛ ናዝሬት school ጣልኩት። ህፃን እሱ ይበልጠኛል። እግሩ ስለተላጠ ዳይሬክተሯ ጋር ቀረብን። Miss ላውዚ ትባላል። በቃ ጎርምሷል ተብሎ ያኔ ሴንት ጆሴፍ ከሁለተኛ ነበር የሚጀምር። ሁለተኛ እዛ ገባሁ። ሴንጆ ሶስተኛ ድረስ ተማርኩና ከዛ አባቴ ተቀየረ ወለጋ። ወለጋ ይዞን ሄደ። ወለጋ ደግሞ ቀዳማዊ ኃይለ ሥላሴ የሚባል ትምህርት ቤት እዛ ገባን። ቀጠልኩና high school መድኃኔዓለም አዲስ አበባ አባቴ ጡረታ መድኃኔዓለም ገባሁ።
መድኃኔዓለም፣ ባላባት ትምህርት ቤት ነበር አይደል?
ሶስተኛ ክፍል። አዎ፣ ባላባት። ባላባት ከኛ በፊት እኮ ነው።
የመጀመሪያው።
የመጀመሪያው ተማርኩ እስከ 10ኛ ክፍል። 10ኛ ክፍል እድገት በህብረት መጣ። ዘመቻ ዘመትን ከ10ኛ ክፍል እና ውጫሌ ነው የዘመትኩት። ወሎ ውስጥ ውጫሌ እዛ evacuate አደረግን። ያው ረብሻ ነበር። አንድ አመት ሳይሞላን ተመልሰን ወደ አዲስ አበባ ሳንጨርስ መጣ። ከዛ ወዲህ ፖለቲካ ውስጥ ተገባ፣ ትምህርት ተቋረጠ ነው። ከዛ ስሩ መጣ።
High school ሳትጨርስ ነበር ማለት ነው የታሰርከው?
በቃ ከርቸሌ ነው የተፈተንኩት ተምሬ።
Okay፣ ማትሪክን እዛ ነው የወሰድከው?
ማትሪክ እዛ ነው። እዛ ትልቁ እኮ ያመጣ የከርቸሌ ተማሪዎች ነበር። Distinction ተማሪ ነበር እና 3 point ምናምን ነው ያመጣው ከርቸሌ። ግማሹ ላይ እኮ ሚያዝያ ነበር ያኔ SLC የሚመጣው። እኛ 2 ወር ሲቀረው ነው የተፈቀደልን። በ2 ወር ዝግጅት ነው እንግዲህ ከ10ኛ እንግዲህ ከዘጠነኛ፣ የስምንተኛ፣ የዘጠነኛ፣ 10ኛ፣ 11፣ 12 ማጥናት አለብን ሲል ያን አጥንተን በዛች አጭር ጊዜ ውስጥ ይሄን አመጣ። አገር አቀፍ ደረጃም ሁለተኛ ነው አንደኛ ነበር የከርቸሌ ትምህርት እዛው
አሁን AU የተሰራበት ቦታ ነው አይደለም? ከርቸሌ የነበረው።
አዎ፣ ወደ ውስጥ እንግባ።
እሺ።
ሲሮጥ ሲወድቅ በየጎራው አጋች ይዞ ሲያንገላታው በበረሃ ራብ ሲቀጣው አዛኝ የለው አይፈተናው።
ከ12ኛ ክፍል ከማትሪክ ከመጣ በኋላ ዩኒቨርሲቲ join አደረግ።
6 ኪሎ።
6 ኪሎ ካምፓስ ነበር join ያደረከው። ምን አጠና? ከዛስ ደግሞ ወደ ኢትዮጵያ ሬዲዮ የገባህበትን አጋጣሚ ደግሞ እንነሳ።
አዲስ አበባ ዩኒቨርሲቲ ስገባ እዛም ሆነን አብረን እንደ አጋጣሚ mass release አለ፣ በአንድ ላይ ብዙ ነው የተፈታ ነው እና የምንተዋወቅ ነን። እዛ ዩኒቨርሲቲ አብረን ነው የምንውለው። በቃ ከ class ውጭ lounge አብረን ነው የምንገናኝ። ከሌላው ጋር mix አላደረግን።
ምክንያቱም የዚህ የማረሚያ ቤቱ የከርቸሌ ተጽዕኖ ነበር ማለት ነው።
እና የውጭ
ግን ፈቀዱላችሁ ማለት ነው። በሚቀጥለው ዓመት ዩኒቨርሲቲ join እንድታደርጉ ውጤት ካመጣ በኋላ?
Mass release ምላል ደርግ ፈታ 74 ምዝገባ ዩኒቨርሲቲ መግቢያ ካለቀ በኋላ ስለገባው የግድ መጠበቅ ነበረብኝ። አንድ አመት ጠብቄ ነው እንግዲህ በሚቀጥለው አመት ነው የገባው። እና በዛ በመሀል በብዛት ተፈታ እስረኛ በሙሉ ዩኒቨርሲቲ ገቡ። እዛ የተማርኩት English foreign language የሚባል እዛ ገባ። እዛ ጨረስኩ። እንደ ጨረስኩ ያኔ ምደባ ታውቃለህ፣ ዘመቻ መምሪያ የሚመድብ መንግስት አስተማሪነት መደቡ። አልሄድም አልኩና ቆምኩ። ግንደበረት አልሄድም አልኩኝ። ከዛ ቁጭ እንዳል ይሄ ማስታወቂያ freelance ቅጥር ኢትዮጵያ ሬዲዮ ወጣ። ሁሉ እርስ መረጃ እንለዋወጥ ስለነበር እዛ ዩኒቨርሲቲ ነበር ነገሩኝ። ሄድን። በዛን ጊዜ ጌታቸው ኃይለማርያም ከቴሌቪዥን መጥቶ ሬዲዮ ውስጥ ዜና ፋይል የሚለው ያን introduce አድርጎት ነው። እና ድሮ እዛ ኢትዮጵያ ሬዲዮ ውስጥ ዜና news bulletin ይባል እና ጠዋት ማለዳ አለ፣ ምሳ ሰዓት አለ፣ ማታ አለ እና minimum 10 ደቂቃ 15 ደቂቃ news ብቻ ነው። ጌታቸው ኃይለማርያም ይህን ዜና መጽሔት ነገር BBC news reel እያለ እንግዲህ እስከ 45 ደቂቃ ድረስ 2 ሰዓት ዜናና 5 ሰዓት ላይ ሰፋፊ ዜና መጽሔቶች እና ያንን እነኛ የኛ የተቀጠርነውን የዜና ፋይል ሰዎችን ብቻ ሳይሆን ወደ 12 ነን።
ከነ ትንታኔው።
እዛ ፕሮግራም ሰራተኞቹን ሁላ አነቃቃቸው። ፕሮግራም ለፕሮግራም ሲመደብ ሁላ ዜና ይጠበቅበት፣ ዜናም ስራ ይባል። በዛ የተነሳ ትልቅ ትልቅ አብዮት ነገር ነው በቃ በዜና በኩል የተፈጠረው። ያን ዜና ፋይል መፈጠሩ በጣም መከፈቱ በጣም ትልቅ ነገር ነው።
ዜና ፋይል theme ኡ ራሱ ትዝ ይለኛል። Intro ዜና ፋይል፣ ዜና
ፋይል።
ሴትና ወንድ ነው። አሰልቺ እንዳይሆን ረጅም ሰዓት የሚሄድ ስለሆነ ዜና ለዛ ለ variety ው ተብሎ እንደዛ ይደረጋል።
ለገዳዲ ሬዲዮ ጣቢያ ደግሞ ቅዳሜን ከኛ ጋር እና እሁድን ለአንድ አፍታ የሚሉ ፕሮግራሞች፣ እነዚህ የፕሮግራሙ team ኦቹ በጣም hit ያደረጉ ነበሩ አይደለ?
እውነትህን ነው።
ስለ ዜና ፋይል እስኪ እናንሳ። እነማን እነማን ነበሩ? ስለዚህ የመጀመሪያ የሬዲዮ ጊዜ ምን ይመስል ነበር?
እሺ፣ ዜና ፋይል ጌታቸው ኃይለማርያም እንዲህ መሀል ይቀመጣል።
መጥቷል እንግዲህ። እሺ፣ እናመሰግናለን።
ጌታቸው ኃይለማርያም ነው እንግዲህ ዜና ፋይል የሚለውን ሁሉ idea ያመጣው። ታደሰ ሙሉነህ፣ ጌታቸው ኃይለማርያም እነሱ ነበሩ። አንዱ እንደውም አሁን በቅርብ ሞተ። ለእኛ እውቅና ሊሰጥ ሙሉ ጌታ። እንግዲህ የተለመደው በሬዲዮ ከኛ በፊት news bulletin የምትባል የ10 ደቂቃ የ15 ደቂቃ ነው። በወጃ ሰዓቶቹ በቀን እንግዲህ 3 ጠዋት፣ ማታ፣ ምሳ ሰዓት ቢሆን ሰፊ ሰዓት እስከ ለምሽቱ 5 ሰዓት ድረስ እና ዜና መጽሔቱ ያለው ምንድነው 2 ሰዓት ማታ እና 4 ሰዓት። እንግዲህ ያንን የአየር ሰዓት ለመሙላት ደግሞ ያለው staff መጨመር ነበር። ስለዚህ በዛ ቀጠረን እኛ፣ እኔን፣ ንግስት ሰልፉ፣ አለምነህ ዋሴ፣ ደበበ ዱፌራ የሚባል ነበር፣ ገነት አስማር፣ ብቻ ማአት ወደ 17 ምናምን ነው እና በ shift ነው፣ every other day ነው የምትሰራው እና አንድ ቀን ተረኛ ከሆንክ በሚቀጥለው ቀን እረፍት ነው የምትሆነው። አንዳንዴ የሚዛባው ምንድን ነው? ይሄ የ Gulf War፣ የኢራቅ የኢራን ጦር፣ እነ አለምነህ ዋሴ የገነኑበት፣ እነ ነጋሽ መሐመድ እነ ንግስት በቃ በዛን ጊዜ ያለ ተራቸው ሁላ ይመጣል። ያንን ለመስራት ማለዳ ላይ የሚፈልገው ሰዓት ሌሊት ነው፣ 11 ሰዓት ነው የምገባው። ስለዚህ ይችን የ Gulf ስራ ለመስራት አለምነህ ዋሴ ልግባል ይላል፣ ያን ያህል ይገባል እና እንደዛ ነበር የሚሰራው።
በጣም ወርቃማ ጊዜ ነበረ። በወቅቱ የነበረውን እስኪ ድባብ እንየው። የግቢውን ድባብ ምን ይመስል ነበር?
ኢትዮጵያ ሬዲዮ አቡነ ጴጥሮስ ማለት የስራ ሰዓት ወይ ማህበራዊ ኑሮውን ምናምን አደላደል መኖራችን የምትፈለግበት ሰዓት የተለየ እና ስለዚህ በዚህ የተነሳ gradually ምን መጣ፣ እዛው አካባቢው መልመድ መጣ። በእረፍት ቀን መዝናኛችን እዛው ሆነ እና የሚጠጣም ካለ የሚጠጣው እዛ ያሁን ጅማ ባር እየተባለ እዛው አካባቢ እና ብዙ ጊዜ ጋዜጠኛ መለኪያ አያያዝ ያውቃል እየተባለ ሁሉ ለምንድን ነው በዛ ጊዜ ጋዜጠኛ ስራውን ከሰራ በኋላ የሄደበት አካባቢ ግብዣ ይኖራል እና በዛ የተነሳ መለኪያ አያያዝ ያውቁበታል እየተባለ ሁላ ይሸፉ ነበር። የእረፍት ጊዜንም እዛው ነው የምታሳልፈው።
ወደ አንተ ደግሞ ቤተሰባዊ ሁኔታ እንምጣና እስቲ ስለ ቤተሰቦች ደግሞ አጫውተን።
ስራውም አንድ ጊዜ አይሰጥም። እንዲህ ማት ሚዜ ከሆንኩ በኋላ ጓደኞች መጨረሻ ያገባሁት አገባው። አሁን ሁለት ልጆች አሉ። ሚካኤል ዋጋይና ቅዱስ ዋጋይ የሚባሉ የወንድ አባት ሁኜ።
ባለቤትም?
ራሔል ታደሰ ትባላለች አለች።
እንግዲህ ሰሞኑን ታላላቆችን እናክብር በሚል የሚዲያ ሰዎች የተከበራችሁበት፣ የተሞገሳችሁበት፣ እንደገና ተመልሳችሁ ደግሞ ከአድማጮቻችሁ እንደየሚዲየሙ ከተመልካቾችም ጋር የተገናኛችሁበት ነገር ነበር። እኛም ወደ አንተ እንድንመጣ አንዱ ምክንያት የሆነን ይሄ ነው። ማመስገንም ስላለብን እንግዲህ እዝራ እጅጉ ይህን ፕሮግራም አዘጋጅተዋል። የተመሰገናችሁበት ፕሮግራም ነበር። ጥቂት ነገር እስኪ እናንሳ። እግረ መንገድ የመገናኘትም ጥሩ አጋጣሚ ፈጥሮላችኋል ብዬ አስባለሁ።
እውነት ግን ይገርማል። እኔ በጡረታ ከተገለልኩ በኋላ ያው መጨረሻ ላይ ስትሮክ መጥቶ ነበር። ቤቴ ነው ብዙ ጊዜ የማሳልፈው። ቴሌቪዥንም አያለሁ። የረጅም ጊዜ አገልግሎት ምን እያሉ ሽልማት አያለሁ። ጋዜጠኛም ሲሸለም አያለሁ። እኔ ምን አይገባኝም እንዲ ይሰማኛል። እና ተስፋ ቆርጬ አልጋዬ ላይ በቃ እንደዚህ ባለሁበት ጊዜ ይሄ እዝራ የሚሉት ልጅ ይደውል፣ ኢንሳይክሎፒዲያ ስለ ጋዜጠኞች እየሰራው ነው እና እንደሚጨቀጭቀኛል። እሺ እሺ አለና አልደውል ሊተው ነው እሱ። አሁንም ይደውል ይደውል። በኋላ ሰለቸኝ። ከዚህ ሚኪ ከሚባል ልጅ ጋር አገናኙ፣ ከእሱ ጋር አገናኝ፣ እሱ ይደውል። በኋላ አንዳንድ የሚጠይቀን ስጠው Document ፎቶ ይጠይቋል። ያን ሲያቀብል ሲያቀብል እዚያ ያደረሰና በኋላ ለካ የምርን ለዚያ በቃ እና የምወዳቸውንም ያነጹኝንም እነ ጌታቸው ኃይለማርያምን እንዳመሰግን መድረክ ሁላ ፈጠረልኝ ይሄ ልጅ ነው። እና grateful መሆን እፈልጋለሁ። ለሱ ምስጋና ቢስ መሆን አልፈልግም። ትልቅ ነገር ነው የሰራው። በጣም senior ኦች ማግኘት ቻልኩ። በአይን ለመታየት ይህን ያህል አንገናኝም ነበር። እነኚህን ሁላ አንድ ላይ የተረሱ ሰዎች፣ የተገፉ፣ አስታዋሽ ያጡ ሰዎች ናቸው። ለእነሱ ሁላ እውቅና በሚል ስም ይህም መድረክ አዘጋጅቶ እንደገና በማሰባሰቡ አሁንም በድጋሚ ምስጋና ይገባዋል። ከእድሜው በላይ የሰራ ልጅ ነው እና
መልካም። ይሄ ትልቅነት ነው። ርዕሱ ራሱ ደስ ይላል። ታላላቆችን እናክብር የሚለው ትልቁን ስናከብር ነው ትንሹ የሚከበረው እና በጣም መልካም ነገር ነው። እስቲ ወደ ሙያ ደግሞ እንመለስ። ከስቱዲዮ ደግሞ ሲወጣ እንበል።
ኢትዮጵያ ሬዲዮና ቴሌቪዥን Prime Minister ጠቅላይ መለስ ዜናዊ ከእሱ ጋር ብዙ ሀገር አፍሪካ ሀገሮች ብዙ ሀገር ሄጃለሁ። የ UN ስብሰባ አሜሪካ ሄጃለሁ፣ ኒውዮርክ ሄጃለሁ እና ብዙ ቦታ ሄጃለሁ። Widely traveled ከእሱ ጋር። ከዛ ሀገር ውስጥ ያው የ local መስክ እንወጣለን፣ ያልሄድንበት የለም። አንድ ወር ያህል ቆይቻለሁ። ይሄ ወሎ 30 ኪሎ ሜትር radius ብቻ ነበረ የመንግስት በሙሉ በወያኔ በተያዘበት ጊዜ። እና እዛ ላይ እንደውም አንድ funny ነገር ልንገር። አንዴ እዚህ ያሉ ጓደኞች አሉ እና በስልክ ነው ሪፖርት ዋጋዬ በቀለ ትላለህ መጨረሻ። ከዛ ተፈናቅሎ ህዝቡ በሙሉ የት ነው? ደሴ ነው ያለው። እና ስለ ወሎ ስለ ወልዲያ ጠይቅና ማንን ነው የምጠይቅ? ደሴ ያለውን ተፈናቃይ ነው። ስለዛ ነገር እና ለዝርዝሩ ዋጋዬ በቀለ ከደሴ ይላል። አንድ ጓደኛ ይዘ ዋጋዬ እንደው አደራህን ስትመጣ እንዳትረሳት እችን ደሴ ላይ ሆነ ወልዲያን የምታይባትን መነጽር ጥላት እንዳትመጣ እና ያን
Source ን ከዛው ነው የምትወስደው ስለተፈናቀሉ ደሴ ስላሉ።
ተፈናቀሉ እና እንደዛው ላይ ቀልድ እንግዲህ አንዱ ጋዜጠኛው ጋዜጠኝነት እንግዲህ ትልቁ ነገር ሀገር ማየት widely travel ታደርጋለህ፣ ብዙ ሀገሮችን ታያለህ። ኢትዮጵያ ሬዲዮ እና ቴሌቪዥን ያደረጉልኝ ነገር ቀላል አይደለም። እነሱም grateful መሆን እፈልጋለሁ።
ዋጋዬ በቀለ ይሄ ትልቅ ስም ነው። አሰፋ ስዩም እናንተ ጋር የነበረ ሰው ነው። ምን ትዝ ይለኛል መሰለ ጋሼ፣ አሰፋ ስዩም ከአረብ ዲሞክራቲክ ሪፐብሊክ ሰንዓ የሚል ከዛ ሮቢ ሪፖርት ሲያደርግ እኔ ሁልጊዜ ሁልጊዜ አይምሮ ውስጥ አለ። እኔ ይገርመኛል።
አሰፋ ስዩም።
አሰፋ ስዩም።
ልክ እንደዚህ አሁን royal reporter እንደሚባል እኔ አሁን ከመንግስቱ ኃይለማርያም አንድ ይዞ ነው አይደል? ልክ እሱም በደርግ ጊዜ መንግስቱ ኃይለማርያም ይዞት ነው የነበረው።
ይህ እንግዲህ communication ላይ በስልክ ነበር። ያው ስልክ ፈልጋችሁ እሱን ሂደት እንየው።
ቢሮአችን ውስጥ አንድ reel tape የሚሉ
Reel tape ባለ እንደዚህ ማጠንጠኛ ያለው
እና እሱን BBC፣ CNN monitor እናደርጋለን እዚህ headphone አድርገን እና እየሰማን ትራንስክራይብ እናደርጋለን ዜና፣ የውጭ ዜናዎች። እና ያውን clear አይደለም እዛ ማሽኑ ብታይ እንደዛ የ10 ደቂቃ bulletin news bulletin ለማውጣት ማሳ ተደፍታ አይሰማም እንዲህ ብለህ ነው በስቃይ ነው። እንደዛ ነበር ዜና ሁላ ትራንስክራይብ እየተደረገ የሚሄደው።
ኒውዮርክ ለምን ጉዳይ ነበር የሄድከው? ምን ልንዘግብ ነበር የሄድከው?
መለስ የ UN ስብሰባ አለ ሁሌ September ላይ ጠቅላላ ጉባኤ አለ እና ከዋሽንግተን ኒውዮርክ በባቡር ነው የሄድነው ትዝ ይለኝ። እና እዛ ቢሮ አለው የኢትዮጵያ ኤምባሲ የ General Assembly ው መሰብሰቢያ አጠገብ ነው የሚሽኑ ቢሮ፣ የኢትዮጵያ ነው የራሷ ነው በንጉሱ ጊዜ እንትን ያሉት።
መልካም፣ አቡነ ጴጥሮስ ተመልሰን እንምጣ። ከበሩ ጀምሮ ከመግቢያው ጀምሮ ብዙ ታሪክ ያለው ግቢ ነው አይደለም?
እንግዲህ ዋናው ዜና ክፍል chief editor ኡ አዘጋጅ ጌታቸው ኃይለማርያም መሀላችን ነው የሚመጣው እና ሁሌ አንድ news እንድሰራ የሚሰጥ በ page ነው፣ በ A4። እሱ ከሆነ 1 ደቂቃ ነው በንባብ ስታደርገው ይባላል። እና ከዛ ሲያልፍ አንዱ እንግዲህ edit ማድረጉ ለምንድን ነው የወጃ ሰዓቱን እንዳያጣብብ ነው ተመርጦ እና እንደዛ እና ይህን ሁላ የሚያደርገው ለጌታቸው ኃይለማርያም ተሰየው content ኡንም ያያል ሰዓቱን። በኋላ እንዲህ ይህን ቁረጥ ምን እያለ አስቸገረ። አንዴ ምን አደረገ እሱ አትላንታ ከሻዕቢያ ጋር ጦርነት የነበረ ጊዜ ድርድር አልነበረ፣ ጌታቸው ኃይለማርያም ሄዷል። ከዛ ሪፖርት 7 ደቂቃ ምናምን፣ ኧረ በዛ ጋሽ ምናምን ነጋሽ ማሞ፣ ዝም በላችሁ እየተፈራም ይሄድለታል። ብቻ ማአት ዜና ተጨፍልቆ እሱ ከዛ ሲመጣ እኛን እንደዚህ ትለናለህ ለምን? አንተ ግን 7 ደቂቃ አለቃ ነኝ እኮ አለ።
በጣም
በጣም በጣም በጣም።
አዎ፣ በጣም። ኢትዮጵያ ሬዲዮ እንግዲህ አቡነ ጴጥሮስ ስቱዲዮ ትልቅ ታሪክ የነበረበት ነው። ስለዚህ አንተ ደግሞ ዘመንህን ጊዜህን ያሳለፍክበት ቤትህ ነው። ምናልባት ስለ ወዳጆችህ፣ ስለ ባለሙያዎች የምታነሳው ነገር ካለ፣ የምትለን ነገር ካለ፣ እንደገና ስልጠና ላይም መጨረሻ ላይ ወደ ስልጠና አካባቢ መጥተህ ነበረ። እሱንም ነገር ጥቂት እናንሳና እንቋጭ።
ኢትዮጵያ ሬዲዮ ውስጥ የአማርኛ ቋንቋ ማስተባበሪያ ማለት የፕሮግራምም የዜናም ኃላፊ ነበርኩ። ከዛ እሱ ወደ ስልጠና ወደ training ገባን። አሰልጥን ተባል። የስልጠና ማዕከል ከፈትን እዚህ ብስራት ወንጌል እና እዛ እና በዚህ በስልጠና ውስጥ ያላለፈ የለም። ሳምራዊትን፣ ኤደን ብርሃኔን፣ ህሊና እነሱም ሁላ እኔ ነኝ ያሰለጠን፣ እኛ ጋር ነው ያሰለጠን።
ከዛ በኋላ ነው ወደ ኢቢኤስ ስለዚህ ባለውለታው አንተ ነህ ማለት ነው።
ወደ ኢቢኤስ የመጡት።
አዎ፣ እናመሰግናለን በጣም። ቅዳሜ ከሰዓት የት ናቸው ፕሮግራማችን የሚዲያ ሰው ዋጋዬ በቀለን እንዲህ ያለ አጭር ቆይታ አድርገናል። እንግዲህ ጤንነትህን፣ ሙሉ ጤንነትህን ከእድሜ ጋር አምላክ እንዲሰጥህ እንመኝልሃለን። ከቅዳሜ ከሰዓት ጋር ስለነበረ ቆይታ በጣም አመሰግናለሁ።
አመሰግናለሁ።
እግዚአብሔር ያክብርልን።
የኔ አስተዋሾች።